ሌኒ ወንዴ እባላለሁ። ኢየሱስ ጌታ ነው። ዛሬ ደስተኛ ነኝ። እኔ የምመሰክረው የ15 ዓመት ታሪክ ነው። እህት ወንድሞቼ እዚህ ያሉኝ ግን እነሱ የማያውቁትን ታሪክ ኢየሱስ የሚያውቀውን ብቻ ልናገር ነው የመጣሁት። ኢየሱስና እኔ ብቻ የምናውቀው። እኔ ረጅም ዓመት የቤተሰቦቼ መንፈስ ያስቸግረኝ ነበር። ቤተሰቦቼ ባዕድ አምልኮ ነው የሚያመልኩት። እኔ ግን በጌታ ጠንካራ አልነበርኩኝም። ጥንካሬ በጌታ የለኝም። ግን በቃ በለጋ እድሜ አባታችን ሲሞትብን በዛ ነገር በጣም አዝንና፣ የአባቴ አባት ነው እንደዚህ የሚያመልከው፣ እና በጣም አዝንና በቃ እኔ ለቤተሰቦቼ መለወጥና መቀየር በሚል ራሴን መለወጥ እችላለሁ ብዬ ትምህርቴን ትቼ ወደ ስደት መሄድ አሰብኩኝ። ከዛ ቤተሰብ ሊወስደኝ ብሎ በቃ አንቺ ለአቅመ አዳም አልደረስሽም ሲሉኝ በቃ ዝም ብዬ ሆቴል ገባው። ህይወቴ በጣም እየተዘበራረቀና ደስ የሚያይል እግዚአብሔርን የማያስከብር ነገር ሆነብኝ። ከዛ ለምን ሱዳን አልሄድም አልኩኝና ወደ ሱዳን አመራው። በአጭሩ ነው የምነግራችሁ። ወደ ሱዳን አመራውኝ እና ሰው ቤት እየሰራውኝ የራሴ ሻይ ቡና ከፍቼ ነበረ። ሻይ ቡና እየሰራሁኝ ያ መንፈስ እንደ ኮብራ ሆኖ ነው የሚመጣው። እኔ ቋንቋ በማልችል፣ አሁን ነው አረብኛ በደንብ የቻልኩት። ቋንቋ በማልችል ሰዓት የስራና የለውጥ ፍላጎት ስለነበረኝ ነው ሀገሬንም ጥዬ፣ አባታችን ልጅ ሆነን ነው የሞትነው። እህት ወንድሞቼ የ5 የ7 ዓመት እድሜ እያሉ ነው። በጣም ይከብዳል። የሚያስተዳድረንም እሱ ነበር። እኔ ለምን ሂጄ በስጋ ነው እንግዲህ፣ በክርስትና ደካማ ነኝ፣ ግን በስጋ ሁሉም ያልቅ ነገር እየመሰለኝ ተነሳስቼ በለጋ እድሜ ስደት ሄድኩኝ። ስደት ሂጄ ትንሽ 6 ወር የሰው ቤት እንደሰራሁኝ የራሴን ሻይ ቡና ከፈትኩ። በሰው ሀገር ማለት ነው፣ ሱዳን ላይ። እና ሱዳን ላይ ሻይ ቡና እየሰራሁኝ ጥሩ እሰራለሁ፣ በጣም ጎበዝ ነኝ ብዬ ነው በራሴ እሰራለሁኝ። ግን የከፈትኩበት ሻይ ቡና ቦታ ለመሄድ አስብና ሌሊት ስነሳ በጣም ቅርብ ስለነበረ እንዲህ ነበር የሚሄደው። ባለአእምሮ አልነበርኩኝም። ሰይጣን እንዳልሰራ በግራ ነበር የሚያስኬደኝ። በጣም ረጅም ሰው ሀገር ላይ በጣም ይከብዳል። ረጅም ሰዓት ረጅም ሂጄ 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 ሱዳኖች ናቸው፣ አቢት የት ነው የምትሄጂ ሲሉኝ ሻይ ልከፍት ነው ምናምን እላቸዋለሁ። አረ በዚህ በኩል እኮ አይደለም ብለው ይዘውኝ ይመጡና ያለሁበት ቦታ ይከቱኛል። እኔ ማለት 15 ዓመት ስቃይና ስቃይ ብቻ። ይሄን እህት ወንድሞቼ አያውቁም። ኢየሱስ ስለሚያውቀው በእህት በወንድሞቼ በትልቅ በክርስቶስ ሕዝቦቼ ፊት ለመናገር በድፍረት ነው የምናገረው። ኢየሱስ ጌታ ነው። አሜን። እንዲህ እየተንከራተትኩ እየኖርኩ እየኖርኩ ለእህቶቼንም ማናገር፣ እነሱ በጣም ሕፃናት ናቸው፣ እኔ ነኝ ትልቅ። እንዲህ እየተሰቃየውኝ እሰራለሁ። በጣም ከሰው የተለየ ነው የምሰራው። በጣም እለፋለሁ፣ በጣም እሰራለሁ። ይሳካልኛል ስል በተከራየሁበት መንፈሱ ቁጭ ብሎ ብር የሚያስጨርስ፣ ከዛን እየጨበጨብኩ ወዴት ነው? ወደ ኢትዮጵያ መምጣት። ለምንድን ነው የኔ ህይወት? ለማንም አልናገሩም። ስመጣ እንደ ደስተኛ ነው በቃ ዮንኩኝ የምመጣው። እነሱ ትንንሽ ስለሆኑ እነሱ ላለማስጨነቅ እጥራለሁኝ። እነሱ እንዲማሩልኝ እፈልጋለሁ። መለወጥ እፈልጋለሁ። መለወጥ በአጋንንት ብቻ አይደል፣ በመሰገድ ብቻ ሳይሆን በክርስቶስም እንለወጣለን ብዬ ግን የክርስቶስ ብርታት የለኝም። አልጸልይም ወይ ክርስቶስ የመንፈስ ቅዱስን አሰራር ይዤ ስለማልሄድ እኔ ዋጋ ከፈልኩ። ግን አሁንም ተመልሼ ወደ ኩዌት ሄድኩኝ። ላሳጥርላችሁና ኩዌት ሄድኩ። 3 ዓመት ተቀመጥኩ። ኩዌት ሂጄ ሰው ቤት እሰራለሁ። ስሰራ ጥሩ ቤት ነው። እሰራ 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 እና በቃ አሁንማ ይሳካልኛል፣ እለወጣለሁ፣ እኔም ቤተሰቤንም እለውጣለሁ ብዬ ልክ ጥሩ ስራ እየሰራሁኝ ማዳሟ ምንም በማላውቀው ትወስደኝና ማገኘው ራሴን የት ነው? ደላላ ቤት መክተብ ይባላል። ለምንድን ነው ህይወቴ ለምን መጣው? በቃ እኔ እንጃ ለምን እንዳመጣቅሽ ግርግር ስለነበረ እንደዚህ ነው እንደዚህ ምንድን ነው ጥፋቴ? ስል አይ እኔ እንጃ ለምን እንዳስወጣሁሽ ሁሉ አላውቅም ነው የምትል። በጣም አዝንና ሌላ ቤት ደግሞ እየሰራውኝ እየሰራው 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 ትንሽ ደሞዜ ሲደርስ ደሞዜን ክፈኝ ስል ምን ደሞዝ ላንቺ መክፈል ያስፈልጋል ብላ ነው አንዷ ያነቀችኝ። በይ በአስቸኳይ በኩዌት ምድር እኮ ነው የምላችሁ። በጣም በባዕድ ዛሬ አላለቅስም። ኢየሱስ ጌታ ነው። ደስ ብሎኝ ነው የምመሰክር። ኢየሱስ ያደረገው ትልቅ ነገር ነውና ጠላትን እንጂ እኔ አላለቅስም። በፊት እንዲህ እያጎነበስኩ እያለቀስኩለት ያለሁት እስከ ዛሬ ደግሞ ለበቀል ነው የመጣሁት። ኢየሱስ ጌታ ነው። አባረረችኝ። ስታባረረኝ ብሬ ምንም የለም። 2 ብር ነው የወረወረችልኝ። በእነሱ ብር ምንድን ነው ስል አልከፍልሽም ብላ ፎቅ ላይ ጠርታ አነቀችኝ። ለምንድን የምታንቂ ስል እኔ አይደለሁም ነቂያት ነቂያት አለኝ። አነኩሽ አለችኝ። እሺ ብዬ ወርጄ ለመክተብ ነው እንዲህ እንዲህ እና በጋዊ ነው የሄድኩት። እንዲህ እንዲህ እኮ ልታንቀኝ አለች እና እንዴት ነው ምን ይሻለኛል ስል እኛ እኮ እናደርሳቸዋለን እንጂ እናንተ መቆጣጠር አንችልም። አንቺ ትንሽ ቋንቋ ስለምትችይ እንደምንም ብለሽ ከቤት ወጥተሽ ጠፍተሽ በታክሲ ነይ አድራሻ ስለሰጠንሽ አለችኝ። እሺ ብዬ ያንን እየጠበኩኝ በጣም ማስታውሰውና ማረሳው ነገር ቡፌ አለ፣ ይሄንን አጽጅልኝ አለች። እሺ ብዬ ያንን ቡፌ እስከምመጣ ይሄ ይጽዳ አለች። እሺ ብዬ እንዲህ ስል ላጸዳ ስል ኮብራ ነው እንዲህ ብሎ ቁጭ ብሏል። ውይ በኢየሱስ ስም ኮብራ እንዴት ነው እዚህ ላይ የተቀመጠ ስል ለካ መንፈሱ እኔ ውስጥ ገብቷል፣ አላውቅም። በኢየሱስ ስም ኮብራ ነው እንዴ ማጸዳው? ማዳም ለምንድን ነው ኮብራ ፊት ለፊት ያለ? ትስቃለች ክትክትክትክትክት እያለች እየሳቀች ልክ ፎቅ ላይ ትጠራኝና እርቃነ ስጋዋን ነው እንዲህ እያለች እንዲህ እያለች ራሷ መንፈስ ናት። በኢየሱስ ስም ለምን እንዲህ የምትሆኝ ስል ነይኝ በየደቂቃው እኔን ቀስቅሽኝ፣ በየደቂቃው እኔን ቀስቅሽኝ እያለች እንዲህ ስታሰቃየኝ ቀስ ብዬ ጠፍቼ ወጣሁኝ። ደላላ ቤት በቃ የኔ ህይወት እንዲህ ስቃይ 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 ነበር። እና ጓደኛ በሚለው ደግሞ እኔ ለአቅመ አዳም የደረስኩ ነኝ፣ ትልቅ ነኝ። በወጣትነቴ ጓደኛ ይዛለሁኝ። ጓደኛ ሲይዝ ምንድን ነው የሚሆነው? ጓደኛ ወላ ወላ ሊያገባኝ ያለው ደንግጦኝ ነው የሚመለሰው። ለምን ያ መንፈስ ጆሮ ላይ እየሄደ እንዳትቀርባት እንዳትሆን ከእሷ ጋር እንዳትቀርባት ይለዋል። ለምን ከኔ ጋር አብሮም ስለነበረ እና ኢየሱስ ትልቅ ስለሆነ ዛሬ ላይ ከ15 ዓመት በኋላ ይሄንን አይኔን ተፈውሼ ነበር። ከዚህ በፊት መጥቼ የእግዚአብሔር ሰው እየጸለየልኝ እችን ዘይት ነው አይኔ ላይ ጭኖ የጸለየልኝ። በኋላ እኔ ለምንድን ነው እንዲህ የምሰቃየው? ለምንድን ነውስ ጎንበስ ብዬ እያቀረቀርኩ የምሄድ? ለምንድን ነውስ እያለ የማለቅሰው? ለምንድን ነውስ እንደ ሰው ማይሳካልኝ ወይስ እንደ ሰው አግብቼ ማልኖረው? ለምንድን ነው ይሄ መንፈስ ከላይ ላይ ለምን አይሄድም? በየቸርቹ ይሄዳሉ። አጋንንት ይጮህብሽ ወላ በቃ ሰለቸኝ፣ ይጮህብሻል፣ ያ መንፈስ አይተወኝም፣ ይጮህብሻል ይባላል። እንዲህ በህይወትሽ ላይ ተሰርቶ ነው እንዳይሳካልሽ፣ የቤቱ ምሰሶ ስለሆንሽ ብዙ ነገር ይባላል። ከአገልጋይ ይሰማሉ። ታዲያ ለምንድን ነው መኝታዬ ላይ ያለው ነገር የማይጸዳው? እኔ ክርስቶስ ከሆንኩኝ ለምንድን ነው መኝታ የማይጸዳው? ለምንድን ነው ይሄ ኮብራ እኔን የሚያስጨንቀኝ? ለምንድን ነው እያልኩኝ እግዚአብሔር ቤት መጸለይ አልችልም። ማልቀስ እችላለሁ። ትንሽ ዝማሬ ስዘምር ደስ ይለኛል። መንበርከክ አልችልም። ማልቀስ ነው፣ ማልቀስ ነው፣ ማልቀስ ነው። ይሄ መንፈስ መቼ ነው የእግዚአብሔር የነብዩን ቻይና ላይ ማልቀስ ነው። ግን ማንምና ማንም አያውቅም። እኔና ጌታ አዎ፣ እኔና ጌታ ነን ይሄንን ነገር የምናውቀው።
ማለት Jesus TV ነበር።
በቃ ቻይናሉን ሳይ አለቅሳለሁ። የእግዚአብሔር ሰው ጋር እዚህ ብመጣ እኮ እፈወሳለሁ፣ ከዚህም ነገር እኮ እገላገላለሁ። ይሄንን ዘይት የሰጡት ለምክንያትና ለምክንያት ነው አልኩኝ። ወደ አይምሮ የመጣው ማለት ነው። ከላስ አበቃ ሲመጣ ከዛ የተኛውበት ትራስ ላይ በኢየሱስ ስም እኔ ጋር የሚተኛው ሰው እንጂ አጋንንት ኮብራ እኔ ጋር ሊተኛ አይችልም ብዬ በእምነት እየዘመርኩ ላይ የምተኛበት ላይ ረጫው ረጫው፣ እችኛዋን እንደ ትራስ አድርጌ መተኛት ጀመርኩ። ከዛም በኋላ ኮብራ አይደለም ምንም ነገር እኔ ጋር አጠገብ መቀመጥ ተወ። በኢየሱስ ስም ከላይ ላይ ተነስቶ ወጣ ማለት ነው። ከዛም በኋላ ከዚህ ውስጥ ደግሞ የሚያስጨንቀኝ ልበጥሰው ስል አይበጠስም፣ ልበጥሰው ስል አይበጠስም። ይሄን ዘይት ከተጠቀምኩኝ በኋላ እንዲህ ድፍን ነገር ነው ከላይ ላይ ወጥቶ እንዲህ እንዲህ እየተቆጣ ማለት ነው ሲሄድ እየተቆጣ እንዲህ እየገላመጠኝ እየተቆጣ እንዲህ እንዲህ እያለ ሲሄድ በኢየሱስ ስም ከዚህም በኋላ አትመለስም፣ ይሳካልኛል፣ ይሆንልኛል፣ እሰራለሁ፣ እለወጣለሁ፣ እኖራለሁ፣ አገባለሁ። አንተ ግን ለእግዚአብሔር የሚረፍድበት የለም። አንተ ግን ከላይ ላይ በኢየሱስ ስም ተነስተሃል ብዬ አሁን ሃሌሉያ እያልኩ እየዘመርኩ ደስ እያለኝ እናቴንም ማስከፋት ነበር። እናቴ ይቅርታ ወድጄ አይደለም፣ ይሄ መንፈስ ስለሚያስጨንቀኝ ልነግርሽ ስል ካለብሽ ጭንቀት ላይ እንዳላስጨንቅሽ ብዬ ነው እንጂ እናቴ እወድሻለሁ። እህት ወንድሞቼ እዚህ ያሉ እወዳቸዋለሁ። አየና የምስር ይባላሉ። እነሱንም በጣም ወዳቸዋለሁ። ከዚህ በኋላ አስከብሬያችሁም ኢየሱስም ድል አድርጎልኝ እንደምኖር አውቃለሁ። ኢየሱስ ስሙ ይባረክ። አሜን። ኢየሱስ ይችላል። አትፍሩ ሰይጣንን። ወላ የአጋንንት አሰራር በዘር ማንዘራችሁ ቢሆን በኢየሱስ ስም አይሳካልም በሉ። መጀመሪያ ሌላ ሀገር፣ እኔ ለህዝቡ ማስተላልፈው፣ ሌላ ሀገር ከመሄዳችሁ በፊት ጸልዩ፣ ጠንካራ ሁኑ። ለምን የመንፈስ አሰራር ያለበት የከርስ ቤት ከሆነ እናንተ ሳትዘጋጁ ይሳካልኛል ብላችሁ ብትሰሩ አይሆንም። በጸሎትና በድል ነው ይሄ ነገር የሚሆነው። ኢየሱስ ስሙ ይባረክ። ግልግልግልግል ብያለሁ። ትልቅ ነው ኢየሱስ። ደስ ብሎኛል። ለኢየሱስ ብዘምር፣ ለኢየሱስ ብኖር ደስተኛ እንደኔ የለም። ስሙ ይባረክ። ኢየሱስ ደግሞ ከዚህ በኋላ በበቀል ቅባት ተቀብቼ ይሄንን የዘር ማንዘር ከርፍ እንደማጠፋ በጀግንነት ነው ከጅማ ድረስ የመጣው። ኢየሱስ ስሙ ይባረክ፣ ይባረክ። እዘምርለታለሁ፣ አሁንም እዘምርለታለሁ፣ እዘምርለታለሁ። ኢየሱስ ስሙ ይባረክ።
ክብር ለእግዚአብሔር ይሁን። ማለት አንቺ በአካል ነው በህልም ነው እንዴት ነው እባቡ ከአንቺ ጋር የሚተኛ?
ተኝቼ ነው፣ ተኝቼ እንዲህ ተኝቼ ምናምን እንደዚህ የተኛ እንቅልፍ በእኔ ላይ አይታሰብም። እንቅልፍ ማለት በቃ የሆነ ሸለብ እንጂ እንደ ሰው ጧ ብሎ ምናምን ምናምን ይሄ ነገር ከወጣ በኋላ ነው መተኛት የጀመርኩት።
ስለዚህ እባቡ ከአንቺ ጋር
እንዲህ ነው በጎን እንደዚህ በዚህ እንዲህ ነገር የለም፣ እንደዛው ነው በቃ አብሮ የሚያድረው ማለት ነው።
ታይዋለሽ አንቺ?
በደንብ እንጂ፣ በደንብ ነው የማየው።
ለስንት ዓመት? ለ15?
15 ዓመት። እንዲህ ስሄድ እንኳን እንደ ሰው ቀና ብዬ አልሄድም። ጓደኛ እንኳን ለምንድን ነው አንቺ ጓደኛ ማትይዢ? ለምንድን እንዲህ የራሴ የውስጤን ስላለ ጓደኛ ምን መያዝ በጣም ነበር የምፈራው። ለምን አሁን እኔ ጋር ቢቀርብ ተመልሶ እንዲህ ነው በቃ ያለው ነገር እንደሚያሸሸው ስለማውቅ አምኜ ነው በቃ የምፈራው የነበረው። ግን ኢየሱስ ከዚህ በኋላ ሁሉን መልካም መልካም አድርጎ አሁንም የእግዚአብሔር መንፈስ በድጋሚ እዚህ ቦታ አቁሞኝ በክብር እንደሚያኖረኝ አምናለሁ። ለሰው የማይቻል ለእግዚአብሔር ይቻላል። ዛሬ በዜሮ ብንቀሳቀስ ኢየሱስ በሙላት እንደሚገልጸኝ አምናለሁ። ዛሬ በባዶ ብመጣ፣ የሰውን ልብስ ለብሼ ከኩዌት ድረስ ብመጣ ባዶዬን ነው የመጣሁት። እቃዬ ተወስዶ፣ ንብረቴ ተወስዶ፣ የሰው ልብስ ወስጄ፣ ለምን ይሄ መንፈሱ እኮ ነው የሚያስር የሚያደርገው። ባዶ እጄን እያጨበጨብኩ ብመጣ ሀገር ምድር ምኑ ቢጠቋቀሙብኝ ኢየሱስ ስለማይጠቋቀሙብኝ ከዜሮ ያነሳኛል። ኢየሱስ የማይችለው ምንም ነገር የለም። በቁሳቁስ እኛ አናምንም። እዘምራለሁ አሁንም ለኢየሱስ።
ክብር ለእግዚአብሔር ይሁን። አሁንስ በደንብ ትተኛለሽ?
Wow፣ በጣም ደስ ብሎኝ እናቴን አክብሬያት በጣም ተኝቼ ስወጣ ደስ ብሎኝ። ከዚህ በላይ መጀመሪያ እኮ ባለ አይምሮ መሆን ነው እንጂ ለስራ መሮጥ አይደል። ባለ አይምሮ ያልሆነ ሰው፣ አሁን የእግዚአብሔር ሰው አንዴ ሲያስተምር በጣም የሆነ ሳይንቲስት አለ አለ፣ እግሩ ግን ሽባ ነው አለ። ወላ እሱ ግን በአይምሮ ይሰራል አለ። አሁን እኔ ሰውነቴ ነው እንጂ ሙሉ አይምሮዬ ሽባ ነበር። ይሄ ነው ከሱ ከሳይንቲስቱ ጋር የሚያለያየን ነገር ይሄ ነው።
አሁን ግን አእምሮሽ በደንብ ማሰብ ጌታ ረድቶሽ ምሕረት አድርጎልሽ አሁን በደንብ እየኖርሽ ነው።
አዎ፣ ኢየሱስ ጌታ ነው። በጣም አኑሮኛል።
ምናልባት በጉባኤ መካከል እንደዚህ መጀመሪያ ላይ ስትናገሪ እንደነበረው በመንፈስ ቅዱስ አሰራር ውስጥ አልገባሁም ነበር፣ ማለት በቅድስና ሕይወቴ አልኖርም ነበር። ስለዚህ ይሄንን ክፉ ሀሳብ ውስጥ የገባ፣ ይሄ ክፉ መንፈስ ውስጥ የገባ እያልሽ ነበር እና ክርስቲያን ሆነው በሌሊት እንደዚህ አይነት ነገር የሚያዩ ሰዎች ሊኖር ይችላል። 15 ዓመት ማለት ነው እና የእግዚአብሔር ስም የተጠራበት የእግዚአብሔር ኃይል ያለፈበትን በመጠቀም ነው ዛሬ ነፃ ወጥተሽ እዚህ ጋር ለመመስከር የቆምሽው ማለት ነው። እና ጉባኤያችን መካከል እንደ ጌታ ልጆች ሆነው ግን በእውነተኛ ሕይወት ባለመኖር፣ ልባቸው ንጹህ ባለመሆን እንደዚህ አይነት ሕይወት ይኖራቸዋል። ሌሊታቸው እንቅልፍ የለም፣ ብዙ ውጣ ውረድ አለና አንቺ ግን ጌታ ነፃ አውጥቶሻል። ከ15 ዓመት በኋላ ጌታ ረድቶሽ ምሕረቱ በዝቶልሽ ማለት ነው። ለእነሱ እስኪ ምን ትያቸዋለሽ? እንዲህ ግራ የተጋቡ ምን አይነት ህይወት ቢኖሩ ነው ወደዚህ መምጣት የሚችሉ ብለሽ ታስቢያለሽ?
እኔ የምለው መጀመሪያና መጀመሪያ እንደ ክርስቶስና እንደ ክርስቲያን ሰይጣን የማይችለን እንደ ክርስቶስ የክርስቶስ እንዴት ነው? መልካም አይደለም? መልካም ሀሳብ still ዓለማዊ ጓደኛ ሆኖ ወላ ብዙ ነገር ይኖረ፣ የራሴ life ነው የምነግረው። ብዙ ነገር ይዞት እሱን ስትይዙት እንኳን contact ነው የሚያደርገው መንፈሱ በሱ ስር ይገና እንዲያሸሽባችሁ እናንተን እንድታዝኑ ነው የሚያደርገው። ዓለማዊ ጓደኛ ይዛችሁ አለው ምናምን ብላችሁ ህይወቴ ይቀየራል ብላችሁ፣ የራሴን life ነው የምነግራችሁ። ስትቀርቡት ያ መንፈስ በሱ እሱ ላይ ገብቶ እሱ ሳያውቀው እናንተን እንዲሸሽ፣ እየወደዳችሁ እኮ ነው፣ ጥሩ ነገር የሆናችሁ እየወደዳችሁ እንዲሸሸው ያደርጋል። ለዚህ መጀመሪያ ክርስቲያን ማድረግ ያለበት መጀመሪያ መጸለይ ነው፣ እንደ ክርስቶስ መኖር። የማትችሉትን ደግሞ ይሄው የእግዚአብሔር አገልጋዮች የተቀቡት ለእኛ እኮ ነው። እነሱ እኮ ባይኖሩ እኛ ዛሬ እዚህ ላይ አንደርስም። ለእነሱ ማማከር አትፍሩ። እኔ በመፍራቴ ነው 15 ዓመት ዋጋ የከፈልኩት። ደፍሬ ለአንድ አገልጋይ እንዲህ ነው እንዲህ ነው ችግሬ ብል ይሄ ሁሉ አይሆንም ነበር። መጥቼ ለመናገር እንኳን ፈልጌ አንደበቴን ዘግቶኝ ነበር ከዚህ church የወጣሁት። እናገራለሁ ለእግዚአብሔር ሰው ብዬ፣ ግን እግዚአብሔር በምክንያት እግዚአብሔር ሰው በጸለየበት በኃይሉ በዚህ ነው የተፈወስኩት። እና በርቱ። በቃ ምንም ነገር ክብደት ይኖረዋል። እውነት አዎ ክብደት ይኖረዋል። አዎ አይቻልም፣ አዎ አይቻልም ብላችሁ ተስፋ አትቁረጡ። ክርስቶስ ሆይ ትችላለህ፣ እኔ ጸልያለሁ፣ አሸንፋለሁ ብላችሁ ጎንበስ የሚያደርጋችሁትን ነገር ቀና እያላችሁ መሄድ ትጀምራላችሁ እንጂ አቋራጭ መንገድ ወላ ዓለማዊ ጓደኛ ስትሉ ህይወታችሁ እየተዘበራረቀ፣ እኔ አንድ አመት እድሌን ወይም ጊዜውን አባክናለሁ ብዬ ሳላስብ ነው 15 ዓመት የሆነኝ። በዚህ ስል በዚህ፣ በዚህ ስል በዚህ፣ ኩዌት ስል ሱዳን፣ ሱዳን ስል ባዶ እየቀረውኝ፣ እዚህ ጋር ከፈትኩኝ ስል እዚህ ጋር ደግሞ ባዶ እየቀረው፣ እዚህ ጋር ከፈትኩ ስል ልክ ብዙ ሰርቼ፣ በጣም ነው የምሰራው። ብዙ ከሰራውኝ በጣም customer ካፈራው በኋላ ነው ብዙ ብር እንደያዝኩ ቁጭ ብዬ የተከራየሁበት በክራይ በምን ማጠፋ። ለምን ይሄ መንፈሳዊ ስራ ነው። እናንተ በረከት እንዳይኖራችሁ እንዳትለወጡ ያደርጋል። ለክርስቲያን ኢየሱስና ጸሎት ብቻ ነው ትልቅ ደረጃ ላይ የሚያደርሰው ላለው እንጂ አቋራጭ መንገድ ዋጋ ነው የሚያስከፍለው። የኔን ምስክርነት ለብዙ ሕዝብ እንደሚሆን በእውነት አምናለሁ። ኢየሱስ ይባረክ።
ይህን ታላቅ ጌታ ከ15 ዓመት በኋላ ነፃ አውጥቶሽ እንዳልሽውን ቤተሰብሽን ይቅርታ ጠይቀሽ ምህረት ሆኖልሽ ዛሬ ቆመሻል፣ እየመሰከርሽ ነውና ይህን ታላቅ የፈታሽ ጌታ ምን ትይዋለሽ?
ልዘምርለት። ጌታ የገባው ሰው ቃሉን የተረዳ፣ ጌታ የገባው ሰው ቃሉን የተረዳ፣ በባዶ ሲመለክ አይሆንም እንግዳ፣ አይሆንም እንግዳ፣ አይሆንም እንግዳ፣ አይሆንም እንግዳ፣ አይሆንም እንግዳ፣ አይሆንም እንግዳ። ለነባኦል ሰው የሚሰግደው፣ ፊቱን የሚቧጥጥ የሚጨፍረው፣ በሰዓት የሚመልስ እኔማ መልከው የኤርሚያስ አምላክ ወዴት ሄዶ ነው? ወዴት ሄዶ ነው? አሃ፣ ወዴት ሄዶ ነው? ወዴት ሄዶ ነው? አሃ፣ ወዴት ሄዶ ነው? አሜን። ወዴት ሄዶ ነው? ከጥቅም ጋራ አሜን አላያይዘው አሜን ምን ሰጠኝ ብዬ እማልለየው አሜን። አቤት ምሕረቱ እጅግ በዝቶ ነው፣ የዘላለም ሞት ተሽሮልኝ ነው፣ ተሽሮልኝ ነው፣ ተሽሮልኝ ነው። አባ፣ አባ፣ እኔም ወጋየሁ አባ፣ ወጋየሁ አባዬ፣ እኔም ከሰው ጋር ተቀላቀልኩ አባ። አመሰግናለሁ ኢየሱስ፣ ስም ይባረክ። አሜን።
እስኪ ሁላችንም ክብር ለእግዚአብሔር፣ እግዚአብሔር ይክበር። ክብር ለእግዚአብሔር፣ ክብር ለእግዚአብሔር፣ ክብር ለእግዚአብሔር።
አባ፣ አንተ በባዶ ትመለካለህ። የቤታችን ምሰሶ አንተ ነህ አባ።
ለአንተ ክብር እሰጣለሁ። ለማንም አናመልክም። እግዚአብሔር ሆይ አንተ በሰጠን እድሜ እናመልካለን። አባ ቢኖረንም ባይኖረንም አንተን እናመሰግናለን። አንተ ሁሉን ቻይ ነህ፣ ሰማይንና ምድርን ፈጥረሃል። አመሰግንሃለሁ፣ እባርክሃለሁ። ተገላገልኩኝ፣ ነፃ ሰው አደረገኝ አባ። እወድሃለሁ አባዬ። ወግ ማዕረጌ እኮ አንተ ነህ አባ። አመሰግናለሁ፣ አመሰግናለሁ።
እስኪ ይህን ጌታ እናክብረው ሁላችንም። ክብር ለእግዚአብሔር ይሁን።